በሮሜ ምዕራፍ 8 ላይ የሐዋርያው ጳውሎስ ቅዱስ ጳውሎስ መልእክት ምዕራፍ በአወቃቀሩ ሁለተኛው ክፍል ያልነው ከ1 እስከ 4፣ ከ5 እስከ 8፣ ከ9 እስከ 11 እና ከ12 እስከ 16 ያልነው ብንይዝ ብንከተል የሁለተኛው ክፍል የመጨረሻውን ምዕራፍ ነው ዛሬ የምንመለከተው። እና ለማስታወስ ያህል የሐዋርያው ጳውሎስ መልእክት በመጀመሪያ እና በመጨረሻ ላይ ለምን ወደ ሮም ለመሄድ እንዳቀደ ይናገራል። ሐዋርያው ጳውሎስ ወደ ሮም መሄድ የፈለገበትን ምክንያት ይገልጻል። ይህ በምዕራፍ 1 ከ8 እስከ 15 ላይ የምናገኘው ሲሆን እንደዚሁ በምዕራፍ 15 ከ7 እስከ 33 ብንመለከት አሁንም በድጋሚ ወደ ሮም ለምን መሄድ እንዳሰበ ይገልጻል። ምዕራፍ 16 ላይ የተለያዩ ሰዎችን እየጠቀሰ ሰላምታ አቅርቡልኝ ይላል። ይህ ምዕራፍ 16 በአንድ በኩል ሐዋርያው ጳውሎስ ምንም እንኳን የሮም ክርስቲያኖችን ለመጀመሪያ ጊዜ ወንጌልን ባይሰብክላቸውም በሮም ስላለው ሁኔታ የሮም ክርስቲያኖች ምን አይነት እንቅስቃሴ እንዳላቸው፣ ምን አይነት አገልግሎት እንዳላቸው፣ እንደዚሁም ምን አይነት ተግዳሮቶች፣ ፈተናዎች እንዳሏቸው ያመለክታል። እንደሚያውቅ እንደሚረዳ ያሳያል። ለምን የተለያዩ ሰዎችን እየጠቀሰ እገሌን እገሊትን ሰላም በሉልኝ ማለቱ ለሱ ያ የክርስቲያን ማህበር እጅግ ቅርብ እንደነበረ ያሳያል። ሐዋርያው ጳውሎስ በአብዛኛዎቹ መልእክቶቹ ለማህበራት ሲጽፍ እሱ ራሱ መጀመሪያ የክርስትናን እምነት የተከለባቸው ናቸው፣ በአብዛኛዎቹ ማለት እንችላለን። እና በተለየ ሁኔታ ለእነዚያ ክርስቲያኖች ፍቅርን ያሳያል። ወደ ተሰሎንቄ የተላከውን ለምሳሌ ብናስብ ራሳችንን ለእናንተ እስከ መስጠት ድረስ እያለ በእናት ፍቅር እያለ ርህራሄን፣ ገርነትን ያሳያል። የሱ የሐዋርያዊ ስራ አንዱ መለያ በተለየ መልኩ ወደ ክርስቶስ የቀረቡትን ሰዎች እንደሚያፈቅራቸው እናያለን፣ እንደሚያገለግላቸውም እናያለን። በሌላ በኩል ደግሞ አንዳንድ ቁም ነገሮችን ሲያስረዳ እስከ መጨረሻው በተቻለው መጠን በልግስና የሚያውቀውን ሁሉ የሚያካፍል ሰው እንደሆነ መገንዘብ እንችላለን በደብዳቤዎቹ። ከዚያም አኳያ ነው የሮሜ መልእክት ላይም እስከ መጨረሻው ከብሉይ ኪዳን እየጠቀሰ የራሱን የህይወት ተሞክሮ መሰረት አድርጎ እሱ ወደ ክርስቶስ በመምጣቱ ያገኘውን የተገነዘበውን እያካተተ ሲያስረዳ ነው የምናየው። እና መጀመሪያና መጨረሻ ላይ ወደ ሮም መሄድ ያሰበበትን ምክንያት እንደሚገልጽ ሁሉ የሮሜ መልእክት ዋናው ቁም ነገር የት ነው? ዋናው ሐሳብ ሊያስተላልፈው የሚፈልገው በምዕራፍ 1 ከቁጥር 16 እስከ 17 ላይ ያለው ነው። እሱም አይሁድም ሆኑ አሕዛብ በእምነት በክርስቶስ በማመን በክርስቶስ በመሆን ይጸድቃሉ የሚለው መሪ ሐሳብ ነው። ይህንን መሪ ሐሳብ ታዲያ በተለያዩ ክፍሎቹ በማስረጃ መልክ ያረጋግጥላቸዋል ማለት ነው። የመጀመሪያው ማስረጃ ማለት የምንችለው ከምዕራፍ 1 እስከ 4 ያለው ነው። እሱም የሚያስተላልፈው መልእክት ምንድን ነው? አሕዛብም ሆኑ አይሁድ እኔ ከገሌ በልጣለሁ፣ እሻላለሁ፣ ወደ እግዚአብሔር በመቅረብ በመጽደቅ ጉዳይ ላይ እኔ የተሻልኩ ነኝ ማለት እንደማይችሉ እና አሕዛብም ሆኑ አይሁድ በእኩል በእግዚአብሔር ፊት እንደሚገኙና ሁለቱም ወገኖች ክርስቶስ እንደሚያስፈልጋቸው የሚጎላቸው ነገር እንዳለ የምናይበት ክፍል ነው፣ ያየንበትም ክፍል ነው። ሁለተኛው ደግሞ ማስረጃ የዚሁ የመሪ ሐሳብ ማለት ነው፣ አይሁድም ይሁን አሕዛብ በክርስቶስ በማመን ይጸድቃሉ የሚለው ሁለተኛው ትልቁ ማስረጃ ከምዕራፍ 5 እስከ 8 ያለው ሆኖ ነው።
እና ከዚህ ክፍል ውስጥ የመጨረሻውን ነው ዛሬ የምንመለከተው። እንግዲህ በመጀመሪያው ማስረጃ ከ1 እስከ 4 ሁለቱም ወገኖች የሚጎላቸው ነገር አለ፣ ሌላ መንገድ አለ ሲል፣ በዚህኛው ደግሞ በክርስቶስ በኩል የተቀበሉት ነገር አለ። ሁለቱም ተቀባዮች ናቸው። ሁለቱም የሚጎላቸው ነገር ስላለ ማንም ከሰው ልጆች ማህበር ውስጥ እኔ እበልጣለሁ ማለት እንደማይችል ሁሉ በክርስቶስ የእግዚአብሔርን ጸጋ የሚቀበሉ ናቸው ያለ ልዩነት የሚለውን ከምዕራፍ 5 ከ8 እናያለን ማለት ነው። ሶስተኛው ክፍል ከ9 እስከ 11 ላይ ደግሞ የመዳንን ታሪክ እየገለጸ ቅዱስ ጳውሎስ በአይሁድና በአሕዛብ መካከል አሁንም ስላለው ግንኙነት፣ የእግዚአብሔር የማዳን ስራ እንዴት እንደተከሰተ፣ ቀድሞ እንዴት እንደተከሰተ፣ አሁን ደግሞ በክርስቶስ እንዴት እንደሚከሰትና ሁለቱ ወገኖች የተሳሰሩ መሆናቸው እና የተስፋው ቃል በሁለቱም ወገኖች ላይ ተፈጻሚ እንዴት እንደሚሆን የሚያስረዳበት ሌላ አብይ ክፍል ነው። ይህ ከ9 እስከ 11 ያለው ማለት ነው። አሁን ከ1 እስከ 11 ያለውን ስንመለከት ሐዋርያው ጳውሎስ ብዙ አቅሙን ጉልበቱን እንበል ያዋለው ለማስረዳት ነው። በአቋራጭ እንዲህ ነው እንዲህ ነው ብሎ እንዲሁኑ ብሎ የሚያዝ ሐዋርያ ሳይሆን የሚቻለውን ሁሉ አስገንዝቦ አስጨብጦ አስረድቶ አስተምሮ ከምዕራፍ 12 እስከ 15 ባለው ላይ ታዲያ ይህ ከሆነ እውነቱ እንዴት ነው መኖር ያለብን፣ አኗኗራችን እንዴት መሆን አለበት በሚል አይሁድም ሆኑ አሕዛብ አንዱ ከሌላው ጋራ ተሳስሮ በክርስቶስ ሆኖ የጥል ግድግዳው ፈርሶ አንዱ አንዱን ሳይንቅ እንዴት እንደሚኖሩ የሚያሳይበት እና ይህ ጽድቅ በተግባር ሲውል ይህ ጽድቅ የህይወት መዓዛ ሲኖረው እንዴት እንደሚሆን የምናይበት ነው ማለት ነው። እና አሁን ወደ ምዕራፍ 8 እንግዲህ መለስ ብለን እስቲ እናተኩር። ምዕራፍ 8 በደንብ ምዕራፍ 8ን ለማስተዋል እንግዲህ ምዕራፍ 5 ላይ ምንድን ነበር የገለጸልን ቅዱስ ጳውሎስ? ክርስቶስ በሞቱና በትንሳኤው የአሮጌውን አዳም ሁኔታ ቀልብሶታል ነው ምዕራፍ 5 የሚያሳየን። እና ትልቅ የምስራች ከመጀመሪያው አዳም ወስዶ አይሁድም ሆነ አሕዛብ የአዳም ልጆች ናቸው እና ያ የጠፋውን የታጣውን ድህነት የታጣውን ሀብት የነበረውን ድህነት ክርስቶስ በሞቱና በትንሳኤው ቀለበሰው የሚል ነው። ምዕራፍ 6 ላይ ደግሞ ያ በጥምቀት ከክርስቶስ ጋር በመሞት ከክርስቶስ ጋር በመነሳት የሚገኘው አዲስ ህይወት ልዩ አኗኗርን እንደሚያስከትል፣ ከኃጢአት እንደሚያርቅ፣ ለጽድቅ ህይወት በረከትን እንደሚያስገኝ የገለጸበት ክፍል ነው ምዕራፍ 6። ምዕራፍ 7 ላይ ደግሞ ወደኋላም ትንሽ መለስ ብሎ ኃጢአት በህግ እንደተጠቀመና ህግን እንደ መሳሪያ አድርጎ ሰውን ጎድቶት እንደነበረ አጎሳቅሎት እንደነበረና የሰው ልጅ እንደው በሐሳቡ እንኳን መልካም ስራ ቢል በዛ ድህነቱ የተነሳ ያሰበውን መልካም መፈጸም እንዳልቻለ በመግለጽ ነው የሚጨርሰው። ያለፈው ሳምንት የተመለከትነው ማለት ነው። እኔ ምንኛ ጎስቋላ ሰው ነኝ ብሎ እኔ ሲል እዚህ ጋር ግን እያሳየ ያለው የራሱን የህይወት ታሪክ ክርስቶስን ከማግኘቱ በፊት የነበረውንም ልናስብበት እንችላለን። በተለይ ግን ያው በዚህ እኔ ጀርባ ከዚህ እኔ ጀርባ አይሁዳዊንም ግሪካዊንም ማስታወስ እንችላለን። ከዚህ እኔ ጀርባ ከምዕራፍ 1 እስከ 4 ያለውን እውነታ ማሰላሰል እንችላለን እና በዚያ ሁኔታ ውስጥ ያለ ሰው ምን ያህል ጎስቋላ ነው፣ ምስኪን ነው ብሎ ከገለጸልን በኋላ መፍትሄው የት ነው ብሎ ይጠቁምና ምዕራፍ 7 መጨረሻ ላይ መፍትሄው በክርስቶስ እንደሆነ ተንብዮልን ነበር። ዛሬ ያ መፍትሄ እንዴት እንደሚውል እንዴት እንደሚከሰት የምናይበት ነው ማለት ነው። እና በዛሬው ምዕራፍ ውስጥ ብዙ ቁም ነገሮችን እናገኛለን። አስደናቂ የሆነ እጅግ ውበት ያለው የመንፈስ ቅዱስን ስራ በክርስቶስ በሆነው ከክርስቶስ ጋር ሞቶ በተነሳው ሰው ላይ መንፈስ ቅዱስ ምን እንደሚሰራ፣ እንዴት እንደሚቀይረው የምናይበት ክፍል ነው። ከዚያም አልፎ ደግሞ የመጨረሻዎቹ ጊዜዎች እንዴት እንደሆኑ ከመጀመሪያው አዳም ምዕራፍ 5 ላይ ተነስቶ ነበር። በክርስቶስ ሞትና ትንሣኤ ደግሞ የተጀመረው የመጨረሻው ዘመን ምን እንደሆነ የምናይበት ክፍል ነው። ስለዚህ ብሎ ይጀምራል። በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ይህ በአንድ በኩል የዮሐንስ ወንጌልንም ያስታውሰናል። ምዕራፍ 5ን ለምሳሌ በክርስቶስ ያመነ ሰው ወደፊት ይድናል ብቻ ሳይሆን የመዳንን ሁኔታ የመዳንን ጸጋ አሁን ከወዲሁ ጀምሮታል፣ ፍጻሜው ተጀምሯል እንደማለት ነው። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ ነፃ አውጥቶኛልና። አሁንም ያ አይሁዳዊም ይሁን ከአሕዛብም ይሁን ያ ሰው በክርስቶስ በመሆኑ ከዚያ ከነበረበት ቀንበር ከነበረበት ስቃይ ወጥቷል። ሕግ ከስጋ ድካም የተነሳ ማድረግ ያልቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌና ስለ ኃጢአት ልኮ ኃጢአትን በስጋ ኮነነ፣ አሸነፈ። ስለዚህ አሁን የመጀመሪያው ከምዕራፍ 1 እስከ 4 ያለው ሁሉም የእግዚአብሔርን ክብር አቅልለዋል፣ የኩነኔን መንገድ ይዘዋል የተባለው ማንም ከዛ ኩነኔ አይድንም የተባለው ያ መዓት በእግዚአብሔር ፍቅር በክርስቶስ የመስቀል ፍቅር እና በክርስቶስ ትንሣኤ ጠፍቷል፣ ተሽሯል። ሞትና ኃጢአት ተሽረዋል። እንደ ስጋ ሳይሆን እንደ መንፈስ በምንመላለስ በእኛ ሕጉ የሚጠይቀው ጽድቅ እንዲፈጸም ነው። ሕጉ በፊትም ባለፈው በምዕራፍ 7 ላይ እንዳየነው ሕግ በራሱ ኃጢአት አይደለም፣ ግን ኃጢአት በሕግ ተጠቀመ እያለ ነበር እያስረዳ ያለው። ሆኖም እዚህ ጋር ሰው ሕግ ምንም ዋጋ የለውም እንዳይል በምዕራፍ 7 ላይ ራሱ ሕግ ጻድቅ ነው፣ ራሱ ሕግ የእግዚአብሔር ስጦታ ነው ብሎ ገልጾ ነበርና አሁንም ያንን እያጠናከረ ነው። እንደ ስጋ የሚኖሩ አእምሯቸውን የስጋን ነገር እንዲያስብ ያደርጋሉና እንደ መንፈስ የሚኖሩ ግን አእምሯቸውን የመንፈስን ነገር እንዲያስብ ያደርጋሉ። ይህ አነጋገር ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ስጋ ማሰብ እግዚአብሔር ጠላት መሆን ነው። ለእግዚአብሔር ሕግ አይገዛምና መገዛትም አይችልም። በስጋ ያሉትም እግዚአብሔርን ደስ ማሰኘት አይችሉም ይላል። ይህ እዚህ ጋር ስጋ ብሎ የሚጠቅሰው በአንድ በኩል በምዕራፍ 1 እስከ 4 ያለው ክርስቶስን ያላወቀውን የሰው ልጅ ማለት ነው። ያለ ክርስቶስ የሆነውን በደካማነት ያ የጎደለው ሰው ሆኖ ግን ያ ጸጋ የጎደለው የሰው ልጅ እግዚአብሔርን ደስ ሊያሰኝ አይችልም። ቢፈልግም አቅሙ አይኖረውም። ቢፈልግም በክርስቶስ ስላልሆነ ከክርስቶስ ጋር ሞቶ ከክርስቶስ ጋር ስላልተነሳ ያ አቅም አይኖረውም እንደማለት ነው። ይህንን ምናልባት በአንደኛ ቆሮንቶስ ምዕራፍ 2 መጨረሻ ጋማሽና መጨረሻ እንደዚሁ ምዕራፍ 3 መጀመሪያ ላይ ካለው ጋር ልናስተያይ እንችላለን። በዚያ በአንደኛ ቆሮንቶስ ምዕራፍ 2 መጨረሻ ላይ ሐዋርያው ጳውሎስ ስለ ሰው ማንነት ሲያስረዳ ከእግዚአብሔር ቃል አኳያ ከመንፈሳዊ አመለካከት አኳያ የሰው ልጅን ለመግለጽ ሶስት እንበልና እንደ ቅጽሎችን ይጠቀማል። የሰውን የሚገልጽበት ተፈጥሯዊ ሰው ይላል፣ ወይም ስጋዊ ሰው ይላል፣ ወይም ነፍሳዊ ሰው ይላል በአንድ ወገን፣ በሌላ በኩል ደግሞ መንፈሳዊ ሰው ይለናል። እና ያ ስጋዊ ሰው፣ ተፈጥሯዊ ሰው ወይም ነፍሳዊ ሰው የሚባለው አሁን እዚህ ጋር ስጋ ብሎ የሚጠቅሰው ማለት ነው። ገና ክርስቶስን ያላወቀው በክርስቶስ የማያምነው ሰው፣ ወደ ክርስቶስ ወደ እውነተኛው ወደ አዲሱ አዳም ያልመጣው ሰው፣ በመንፈስ ቅዱስ ያልተቀየረው ሰው ደካማ ነው፣ የሚጎለው ነገር አለ። በሌላ በኩል ደግሞ ያኛው ሰው ብሎ ይህንን የእግዚአብሔርን ጸጋ የተቀበለው ሰው መንፈሳዊ ሰው ብሎ ይጠራዋል። እሱ የመጀመሪያው የተፈጥሮ ነው፣ የነፍስና የስጋ ጉዳይ ነው። ምዕራፍ 1 እስከ 4 ላይ ያለው ማለት ነው። ይሄኛው ግን ከምዕራፍ 5 ጀምሮ ያለው በአዲሱ አዳም መልክና አርአያ የተቀየረው ሰው ማለት ነው። አዲስ ፍጥረት የሆነው ሰው ማለት ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ሆኗል ብሎ በሌላ ቦታ የሚጠቅሰው ሰው ማለት ነው። ያ ሰው ይላል አንደኛ ቆሮንቶስ ላይ መንፈሳዊ ሰው አይመረመርም፣ ግን ሁሉን ይመረምራል ይላል። ሌላ የሚያይበት፣ የሚገመግምበት፣ የሚያስተውልበት ልዩ መነጽር አለው። ተጨማሪ አይኖች አሉት። ብርሃናዊ አይኖች አሉት። የዓለምን ሁኔታ የሚረዳበት፣ የዓለምን ምስጢር የሚገነዘብበት፣ የሚያውቅበት፣ የሕይወትን እንቆቅልሽ የሚረዳበት፣ እንደዚሁም ደግሞ ራሱንም በበለጠ የሚያውቅበት፣ ወደ ውስጥ ጠልቆ የሚገባበት ሌላ ብርሃን ስላለው ያ መንፈሳዊ ሰው ሁሉን ይመረምራል ይለናል። ለምን? ሁሉን በሚያውቀው የሁሉ ባለቤት በሆነው ክርስቶስ በኩል ያንን መመርመር የሚችለው የክርስቶስ በመሆኑ በክርስቶስ በመሆኑ ነው ያንን መመርመር የሚችለው። ማህተሙን የፈታው እንደሚለው በዮሐንስ ራእይ ላይ በሰማይም በምድርም ከምድር በታችም ማህተሙን የሚፈታ ባለመኖሩ አለቀስኩ ካለ በኋላ አታልቅስ፣ ምክንያቱም ያ የታረደው በግ ያ የይሁዳ አንበሳ ማህተሙን ይፈታልና። ስለዚህ በዛ ምክንያት ማህተሙ ሲፈታ ተደብቆ የነበረውን ምስጢር ማወቅ ስለሚችል መንፈሳዊ ሰው ሁሉን ይመረምራል ይለናል። እዚህ ጋም እንግዲህ በምዕራፍ 8 ላይ ከዚህ ጋር አያይዘን ልንገነዘብ እንችላለን ያ አዲሱ ሰው ምን አይነት ሰው እንደሆነ። እናንተ ግን የእግዚአብሔር መንፈስ በእናንተ የሚኖር ከሆነ በመንፈስ እንጂ በስጋ አይደላችሁም። ነገር ግን ማንም የክርስቶስ መንፈስ ከሌለው እርሱ የክርስቶስ አይደለም። ክርስቶስ በውስጣችሁ ካለ ሰውነታችሁ በኃጢአት ምክንያት የሞተ ነው፣ መንፈሳችሁ ግን በጽድቅ ምክንያት ሕያው ነው። ይሄ ምዕራፍ 6 ላይ ከተናገረው ጋር የሚቀራረብ ነው እና እዚህ ጋር የክርስቶስ መንፈስ ሲል በክርስቶስ በማመናችሁ የምታገኙት የእግዚአብሔር መንፈስ ወይም መንፈስ ቅዱስ ማለት ነው። እና ያ የሚያመጣው የሚያስገኘው በረከት ትልቅ ነው። የእግዚአብሔር መንፈስ በእናንተ የሚኖር ከሆነ ይሄ በሌላ በኩል አንደኛ ቆሮንቶስ 3 እና አንደኛ ቆሮንቶስ ምዕራፍ 6ንም ያስታውሰናል። እናንተ እኮ የመንፈስ ቅዱስ ቤተ መቅደስ ናችሁ በማለት አዲሱ ሰው በአዲሱ አዳም አዲስ ፍጥረት የሆነው የሰው ልጅ የመንፈስ ቅዱስ ማደሪያ የመንፈስ ቅዱስ ታቦት እንደሆነ ይነግረናል በሌላ ቦታ። እዚህ ላይም በእናንተ የሚኖር ሲል ያንኑ ይገልጽልናል ማለት ነው። ሰውነታችሁ ከኃጢአት ተሰናብተዋል፣ በኃጢአት ምክንያት የሞተ ነው ሲል ምዕራፍ 6 ላይ እንዳለው ማለት ነው። ሕያው ደግሞ ሆኗል በጽድቅ ምክንያት የሚለው ጸጋ ተትረፈረፈ። በአዲሱ አዳም አማካኝነት ጸጋ ሕይወት ተትረፈረፈ ማለት ነው። ቁጥር 11 ላይ ነገር ግን ይላል ኢየሱስን ከሙታን ያስነሳው መንፈስ በእናንተ የሚኖር ከሆነ ክርስቶስን ከሙታን ያስነሳው መንፈስ በውስጣችሁ በሚኖረው መንፈሱ አማካኝነት ለሟች አካሎቻችሁ ሕይወት ይሰጠዋል። ያ ድህነት፣ ያ የጎደለው ነገር ሙላትን ያገኛል በክርስቶስ ማለት ነው። ሙላትን ሲያገኝ ደግሞ ነፍስም ይቀደሳል፣ ስጋም ይቀደሳል። ስጋም ራሱ ጭምር ልዩ ይሆናል። ያንን ሁሉ የሚያካትትና የሚጠቀልል ስለሆነ ማለት ነው። ስለዚህ ወንድሞች ሆይ ባለ ዕዳ ነን፣ እንደ ስጋ እንድንኖር ለስጋ አይደለም። ባለ ዕዳ ነን ሲል ይሄ ሁሉ ውጤቱ ምንድን ነው? ይሄን ያህል ከተቀበልን ከአይሁድም መጣን ከአሕዛብም መጣን፣ ይሄን ያህል ከሆነ የምስራቹ መልካም ዜናው ይህ ነገር በሕይወት ሊተረጎም ይገባል። ይህንን በተለይ ከምዕራፍ 12 ጀምሮ ይገልጽልናል። ወደፊት የምናየው ነው። ራሳችሁን የተቀደሰ መስዋዕት አድርጋችሁ እግዚአብሔርን ደስ የሚያሰኝ መስዋዕት አድርጋችሁ አቅርቡ ብሎ የሚጀምርበትና ስለ ፍቅር በተለይ የፍቅርን ዜማ የሚያዜምበት ነው። ምዕራፍ 12 እናገኘዋለን። ምዕራፍ 14 ላይ፣ ምዕራፍ 15 ላይ ሁሉ የዚህ ውጤቱ ታዲያ ምንድን ነው ብሎ የሚያብራራበትን ደግሞ ይገልጽልናል፣ ያዘጋጃል። ለዛ ይሄ አሁን ያንንም የሚያዘጋጅ ክፍል ነው ማለት እንችላለን። አኗኗርን የሚገልጽ ነው። ከሙታን ያስነሳው መንፈስ በእናንተ የሚኖር ከሆነ ኤፌሶን 2:2-6 ላይም ይህን የሚያስታውስ ነገር እናገኛለን። በመንፈሳዊ ቦታ በሰማያዊ ቦታ ተቀምጣችኋል የሚለው የትንሣኤው ፍሬ እንደሆነ በረከት እንደሆነ የምናስታውስበትም ነው። ከዚያ ምን ይላል? እንደ ስጋ ብትኖሩ ትሞታላችሁ፣ የሰውነትን ስራ በመንፈስ ብትገድሉ ግን በሕይወት ትኖራላችሁ። ስለዚህ ዕዳ የሚለው ይሄንን ነው። ያ ውጤቱ ኃላፊነትም ነው። የተቀበልነውን ፍሬያማ ተባባሪዎች ለመሆን፣ ተሳታፊዎች ለመሆን፣ የተቀበልነውን ለማስተዋል፣ ለማመስገን፣ ራሳችንን ልባችንንም ለዛ ለማዘጋጀት ተጠርተናል። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው። የእግዚአብሔር ልጅነት ከክርስቶስ ጋር ሞቶ ክርስቶስ ጋር በመነሳት የሚገኝ ነው። የእግዚአብሔር ልጅነት እንደገና በመወለድ የሚገኝ ነው። ከላይ በመወለድ የሚገኝ ነው። ዮሐንስ 3 ላይ ከኒቆዲሞስ ጋር ክርስቶስ ባደረገው ንግግር በደንብ የሚገልጸው ነው። እና የእግዚአብሔር ልጅነት ምንድን ነው፣ ውጤቱስ ምንድን ነው በሚለው ሲገልጽልን እግዚአብሔር ልጅነት ማለት በእግዚአብሔር መንፈስ መመራት ነው። ለምን በውስጥ ከኖረ እግዚአብሔር መንፈስ ማዳመጥ መቻል፣ በእግዚአብሔር መንፈስ ቅኝት መመላለስ መቻል የሚለውን ያካትታል። ያንን ይይዛል ማለት ነው። ከዚያም ምን ይለናል? እንደገና የፍርሃት ባሪያ የሚያደርጋችሁን መንፈስ አልተቀበላችሁም። የፍርሃት ተገዢዎች የሚያደርጋችሁ ፍርሃት ከነፃነት ጋር አብሮ አይሄድም። ፍርሃት ከፍቅር ጋር አብሮ አይሄድም። ፍርሃት ከልግስና ጋር አብሮ አይሄድም። ያ የባርነት እዚህ ጋር የተጠቀሰው ያ ጎደሎነት፣ ያ አለመቻል፣ የኃጢአት ባሪያ መሆን ያንን በተለያየ መልክ ልንገልጸው እንችላለን። በሱሶች ልንገልጸው እንችላለን። በጣዖት አምልኮ ልንገልጸው እንችላለን። ያንን ባርነት በራስ ወዳድነት ልንገልጸው እንችላለን። በትዕቢት ልንገልጸው እንችላለን ወዘተርፈ። እና ከነዚህ ሁሉ ነፃ የሚያደርግ ነው የእግዚአብሔር መንፈስ። አባ አባት ብለን የምንጠራበት የልጅነትን መንፈስ ተቀብላችኋል። በገላትያም ላይ ይሄን ይጠቅስልናል። እንዴት አድርገን እንደምንጸልይ እንኳን አናውቅም፣ ግን መንፈስ ቅዱስ በእኛ ውስጥ ሆኖ ይጸልያል፣ ጸሎትንም ያስተምረናል፣ ይጠርበናል፣ ይቀርጸናል፣ ያስተካክልናል፣ የበለጠ ያሳድገናል። ከክብር ወደ ክብር እንደሚለው ሁለተኛ ቆሮንቶስ ላይ የእግዚአብሔር ልጆች መሆናችን መንፈስ ራሱ ከመንፈሳችን ጋር ይመሰክርናል። ልጆች ከሆንን ወራሾች ደግሞ ነን። ያው ልጅነት ወራሽነት ስለሆነ አገልጋዮቼ ብቻ አልላችሁም ብሏል ዮሐንስ ወንጌል ላይ፣ ወዳጆቼም ብያችኋለሁ። ስለዚህም ምስጢሬንም አካፍላችኋለሁ። ከእርሱ ጋር የክብሩ ተካፋዮች እንድንሆን ከእርሱ ጋር መከራ ብንቀበል የእግዚአብሔር ወራሾችና ከክርስቶስ ጋርም አብረን ወራሾች ነን። ስለዚህ ክርስቶስን መምሰል፣ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ብሏል ጳውሎስ በአንደኛ ቆሮንቶስ 11 ላይ ብሎታል፣ በፊልጵስዩስ ላይ ብሎታል። አሁንም ያንኑ እያቀረበልን ነው ማለት ነው። የክብሩ ተካፋዮች እንድንሆን ከእርሱ ጋር የመስቀሉን ምስጢር ቀርበን እንድናሰላስልና በዛ ብርሃን እንድንመላለስ ይጋብዛል። ከዚያም ወደ አንድ ሌላ ምዕራፍ ይወስደናል። ወደ የሚጠብቀው የክብር የሚመጣው የክብር ሁኔታ ምን አይነት ነው? የእሱ ትንሣኤ የመጀመሪያ ሆኖ በቆላስይስ ላይ ለምሳሌ ወደ ቆላስይስ የጻፈውን መልእክት ስናይ በሚያስደንቅ ሁኔታ እንዴት ክርስቶስ የበኩር ሆኖ ሁሉን ነገር ፈጥሮ አዲስ ምዕራፍን በትንሣኤው እንደከፈተ ሁሉ በክርስቶስ የሆኑ ደግሞ የዚያ ተካፋዮች እንደሚሆኑ እንደገለጸው ሁሉ እዚህ ላይ ያንን እያዘጋጀ ነው። መጀመሪያ ምዕራፍ 5 ላይ ከአዳም ጀምሯል፣ ከዘፍጥረት ጀምሯል። አሁን ደግሞ ወደ ዮሐንስ ራእይ እየወሰደን ነው ማለት እንችላለን። ከዚያ ምን ይላል? የአሁኑ ዘመን ስቃይ ወደፊት ከሚገለጥልን ክብር ጋር ሲነጻጸር ምንም ዋጋ እንደሌለው ቆጥረዋል። ምክንያቱም ቅዱስ ጳውሎስ የክርስቶስ ልብ ስላለው እኔ አይደለሁም የምኖረው በእኔ ውስጥ ያለው ክርስቶስ ነው ስለሚል በገላትያ 2:20 ላይ በክርስቶስ የተቀየረ ሰው ስለሆነ ያ ምስጢር ስለሚገባው ማነጻጸር ይችላል። የክርስቶስን ትንሣኤ ያየ በክርስቶስ ትንሣኤ የተቀየረ የተለወጠ ሰው ስለሆነ መመርመር ስለሚችል እያወዳደረ አስገራሚ ነገር ነው የሚገለጠው። ክብሩ ከምናስበው በላይ ነው። መጀመሪያ የነበረው የሰው ልጅ ክብር በመዝሙረ ዳዊት 8 ላይ እንዳለው አይነቱ ቢጠፋ እንኳ አሁን የሚመጣው ደግሞ በክርስቶስ ትንሣኤ የሚገኘው ክብር ወደ መጀመሪያው መልካችን ወደ እግዚአብሔርን መምሰል በክርስቶስ ወደ መቀረጽና ወደ መቀየር ያቀርበናል። ፍጥረት ሁሉ የእግዚአብሔር ልጆች መገለጥ በታላቅ ናፍቆት ይጠባበቃል። ፍጥረት ሁሉ ለከንቱነት ተገዝቷልና ይኸውም በራሱ ፈቃድ ሳይሆን በተስፋ እንዲገዛ ባደረገው በእርሱ ፈቃድ ነው። ይህም ፍጥረት ራሱ ከመበስበስ ባርነት ነፃ ወጥቶ ለእግዚአብሔር ልጆች ወደ ሆነው የከበረውን ነፃነት እንዲያገኝ ነው። እስካሁን ድረስ ፍጥረት ሁሉ አብሮ በመቃተትና በምጥ ስቃይ እንደሚኖር እናውቃለን። ፍጥረት ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን እኛ ራሳችን ደግሞ የሰውነታችን ቤዛ የሆነውን ልጅነት በናፍቆት እየተጠባበቅን እኛ ራሳችን በውስጣችን እንቃትታለን። ይህ አዲስ ምዕራፍ እይታ ይከፍትልናል። ምንድነው? አንዳንድ ጊዜ በክርስትና እምነት ውስጥ ስለ መዳን ስናስብ፣ ስለ መጽደቅ ስናስብ ትኩረታችን ሁልጊዜ የሰው ልጅ ላይ ነው እና የምንጨነቀውም ስለ ሰው ልጅ ነው። በመንፈሳዊም ብቻም አይደለም ለነገሩ፣ በውጭውም ዓለም ብንመለከት አብዛኛው ትምህርት፣ አብዛኛው ምርምር፣ አብዛኛው ድካም ስለ ሰው ልጅ ነው። በኢኮኖሚ ይሁን በፖለቲካ ይሁን በማህበራዊ ህይወት ይሁን የምንጠራው፣ የምንወጣው፣ የምንወርደው ሳይንሱም የተፈጥሮ ሳይንስም ይሁን ማህበራዊ ሳይንስም ይሁን ፍልስፍናም ይሁን ሌላው ሁሉ ሩጫ የአስተዳደር ችሎታ ይሁን ገንዘብ ሂሳብ አያያዝ ይሁን ሰው ተኮር ነው። ሰው ላይ ያነጣጠረ ነው። ግን የእግዚአብሔር ቃል የሚነግረን አሁን ጳውሎስም የሚያረጋግጥልን ፍጥረት በዚህ ምድር ላይ ያለው ፍጥረት ውስጥ የሰው ልጅ የተለየ ቦታ ቢኖረውም ግን እግዚአብሔር ሰውን ብቻ አይደለም የሚያየው፣ የፍቅር ውጤት የሆነውን ሌላውን ፍጥረታት ሁሉ ይመለከታል። እኛ አንዳንዴ ብንረሳም እንኳ ፍጥረት ሁሉ ከሰው ልጅ ጋር ሆኖ ይቃትታል። በሌላ አነጋገር ሰው በኃጢአት ሲወድቅ የሚቆስለው ሰው ብቻ ሳይሆን በዙሪያው ያለው ዓለም ራሱ ይቆስላል። እጽዋትም፣ እንስሳትም፣ ባህርም፣ ተራራም፣ ምድር በሞላ ትሰቃያለች። ይህንን በትንቢተ ኤርሚያስ ምዕራፍ 4 ላይ በትንቢተ ሆሴ ምዕራፍ 4 ላይ ማስተዋል እንችላለን። በትንቢተ ኢዮኤልም እንደዚሁ ምድር አለቀሰች ይላሉ እነዚህ ነቢያት ሁሉ። ምድር አለቀሰች። ለምን? ደም ስለፈሰሰ። ለምን? ኃጢአት ስለበዛ። እና ይቃትታል ሲለን እዚህ ጋር ጳውሎስም መዳንን መቤዥን የክርስቶስን ቤዛነት ለሰው ልጅ ብቻ ሳይሆን የክርስቶስን ቤዛነት ሌሎችም መቀበል ይፈልጋሉ። አብረው በአንድ ላይ ክርስቶስ ሁሉን ነው የሚያጠቃልለው እና ይህንን ምስጢርም ስለሚያስታውስ በዚህም በኩል አዲስ ምዕራፍ አዲስ እይታ አስፍተን እንድንመለከት የሚጋብዘን ነው። ይሄ ብቻውን ራሱ ትልቅ ርዕስ ነው። ለነገሩ ከኦሪት ዘፍጥረት ጀምረን ስንመለከት በአንድ በኩል የሰው ልጅ በእግዚአብሔር መልክና አርአያ በመፈጠሩ ትልቅ ማዕረግ ትልቅ ክብር ቢኖረውም ጎን ለጎን ግን መጽሐፈ ኢዮብን ስናይ መዝሙር 104ን ስንመለከት እግዚአብሔር በሌሎች ፍጥረታት እንደሚደሰት እናያለን። እና ከመንፈሳዊነት ክፍላችን ውስጥ ሌሎችን ፍጥረታት ሁሉ ዘመዶቻችን መሆናቸውን እንድናስታውስ፣ ለምን ዝምድናችን በፈጣሪ በኩል እኛንም እነሱንም የፈጠረው አንድ አምላክ ከሆነ፣ ሲፈጥርም እሱ ደስተኛ ከነበረ፣ መልካም መሆኑን ካየ፣ እግዚአብሔርን መምሰል ማለት እግዚአብሔር ደስ የሚያሰኘውን ነገር ደስ በሚሰኝበትም ነገር መደሰት ነው። እና እግዚአብሔርን መምሰል ማለት እግዚአብሔር ፍቅር ስለሆነ ፍቅር መሆን ከሆነ የመዳን ምስጢር ውስጥ አዲሱ መንፈሳዊነት ውስጥ እይታችን በዙሪያችን ላለው ዓለም ራሱ የተለየ ይሆናል፣ የተቀየረ ይሆናል። ተመልከቱ እንደሚለው ቅዱስ ጌታችን በማቴዎስ ወንጌል ለምሳሌ ምዕራፍ 6 ላይ ተመልከቱ የሰማይ ወፎችን አበባዎችን ተመልከቱ እንደሚለው የመንፈሳዊነትም ክፍል ይሆናል ማለት ነው። እዚህ ጋርም ሐዋርያው ጳውሎስ ፍጥረትን ሁሉ ይጠቅሳል። እዚህ ጋር ሰውን ብቻ አይደለም፣ አዳምን ብቻ አይደለም የሚገልጽልን ማለት ነው። ይሄ ሁሉ ክርስቶሳዊ መልክ እንዳለው ከክርስቶስ ጋር መተሳሰር እንዳለው ያሳየናል። ለዚህ ነው ቁጥር 24 ላይ ምን ይላል? በዚህ ተስፋ ድነናል። ነገር ግን ተስፋው የሚታይ ከሆነ ተስፋ አይደለም። የሚያየውንማ ማን ተስፋ ያደርገዋል? ነገር ግን ያላየነውን ተስፋ ብናደርግ በትዕግስት እንጠባበቃለን። በዚህ ተስፋ ድነናል። የመዳን ምስጢር ጀምሯል። መዳን ከእምነት ጋር የተሳሰረ ነው። መዳን ከፍቅር ጋር የተሳሰረ ነው። መዳን ከተስፋ ጋር የተሳሰረ ነው። ይህንን በአንደኛ ቆሮንቶስ 13 ላይም በበለጠ ልናስተውል እንችላለን። እንዲሁም ደግሞ መንፈስ በድካማችን ይረዳናል። እንዴት መጸለይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በቃላት ሊገለጥ በማይችል መቃተት ለኛ ያማልድልናል። ልቦችንም የሚመረምረው እርሱ የመንፈስ ሐሳብ ምን እንደሆነ ያውቃል። ምክንያቱም መንፈስ እንደ እግዚአብሔር ፍቃድ ስለ ቅዱሳን ያማልዳልና። የማንደርስበት የማንረዳው ገጽታ ከአድማሳችን ውጪ የሆነውን ነገር ሁሉ በክርስቶስ ምክንያት በክርስቶስ በኩል በክርስቶስ በመሆን የመንፈስ ቅዱስ ማደሪያ በመሆን የማይደረስበት ይደረሳል። ከሰብአዊ አድማስ ከሰብአዊ ውስንነት ያለፈ ነገር እውን ይሆናል ማለት ነው። ይሄ ቅድም እንደጠቀስኩት መንፈሳዊ ሰው ሁሉን ይመረምራል፣ ብርሃናማ የሆኑ አይኖችን ያገኛል የሚለውን ያስታውሰናል። እግዚአብሔርንም ለሚወዱት እንደ ዓላማውም ለተጠሩት ነገር ሁሉ ለበጎ እንደሚደረግ እናውቃለን። አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ወስኗል። ይኸው የልጁን መልክ እንዲመስሉ ተጨማዶ የነበረው መልክ በአዳም ኃጢአት ምክንያት ተበላሽቶ የነበረው መልክ አሁን ተመልሶ ስለመጣ እውነተኛው መልክ ክርስቶስ ከፊታችን ስላለ በሱ አማካኝነት በሱ ጸጋ በመንፈስ ቅዱስ ጸጋ እሱን እንደገና እንመስላለን፣ አዲስ ፍጥረት በመሆን። ይህም ከብዙ ወንድሞች መካከል እርሱ በኩር እንዲሆን ነው። አስቀድሞ የወሰናቸው እነዚህን ደግሞ ጠራቸው። እዚህ ጋር ክርስትና ማለት መጠራት ነው። በእግዚአብሔር አብ መጠራት ነው። በክርስቶስ ደም መረጨት ነው። በመንፈስ ቅዱስ መቀደስ ነው። በአንደኛ ጴጥሮስ ላይ የምናገኘው ነው። የጠራቸው እነዚህን ደግሞ አጸደቃቸው፣ ያጸደቃቸው እነዚህን ደግሞ አከበራቸው እያለ እያደገ ነው የሚሄደው። እዚህ ጋር ቅዱስ ጳውሎስ ወደ ቅኔ፣ ወደ ግጥም፣ ወደ ስነ ግጥም ይወስደዋል ነገሩና የሚደጋገመው የቅኔ የመደጋገም አንዱ ጸባዩ ነው እና ደረጃ ይመስላል እንደ መሰላል እያሳደገው ከፍ እያደረገው ይመጣና ወደ ዋናው ጫፍ እንበል ወደ ቁንጮ የሚደርሰው ክፍል ደግሞ መጨረሻ ላይ ከቁጥር 31 ላይ ያለው ነው። የእግዚአብሔርን ፍቅር የሚዘምር አስደናቂ የሆነ ቅኔ ነው ማለት እንችላለን። እንግዲህ ይላል ስለ እነዚህ ነገሮች ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል?
ምክንያቱም ይሄ አሁን ያሳየው መንገድ አይሁድም ሆኑ አሕዛብ የሚቀበሉት አዲሱ ጸጋ ከመጣ ከፈሰሰ፣ ምዕራፍ 5 ላይ የእግዚአብሔር ፍቅር ፈሷል እንደሚለው ምን የምናጣው ነገር አለ? ይህንን ከተቀበለ ሰው ምን ያግደዋል? ምን ያሸንፈዋል? ምን መልሶ ከእግዚአብሔር ሊያርቀው ይችላል? ለገዛ ልጁ ያልራራለት ነገር ግን ስለ ሁላችን አሳልፎ የሰጠው እርሱ ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? ስለዚህ እግዚአብሔር ባለቤት የሆነው ፈጣሪ ባለቤት የሆነው ስጋ የለበሰው ቃል ባለቤት የሆነው አስተምሮ የመጨረሻ ፍቅሩን በመስቀል ገልጾ ሞትን ድል ያደረገው ጌታ ከሰጠ ማን ሊነፍግ ይችላል? ማን ሊቀማ ይችላል? እግዚአብሔር የመረጣቸውን ማን ይከሳቸዋል? ማን ሊከስ ይችላል? በብሉይ ኪዳን አንዳንድ ጊዜ እግዚአብሔር ኑና እንወቀስ ይላል። አንዳንድ ጊዜ ተራራዎችን እስቲ ምስክር ሁኑ፣ በእኔና በሕዝቤ መካከል እስቲ እውነቱን ተናገሩ፣ ኑና እንሟገት እያለ ስለ ሙግት ሁሉ ይገልጻል። እና ምስክር ሁኑ፣ እኔ ነኝ ያጎደልኩት ኪዳኔን ወይስ የእስራኤል ሕዝብ ነው እያለ ይናገር ነበር። እንግዲህ ተራሮችን እንደ ምስክር ይጠራ ነበር። አሁን ግን እሱ ከመረጠ ማን አቅም አለው? ማን ስህተት አለ ብሎ ሊቃወም ይችላል? እሱ ፍቅሩን ካፈሰሰ ይህንን ፍቅር ማን ሊቃወም ይችላል? ሴጣን ሊቃወም አይችልም። ምክንያቱም ፍቅርን ይሸሻል። ሴጣን ፍቅርን ይፈራል እና ጨለማ ብርሃን እንደሚሸሸው ማለት ነው። የሚያጸድቅ እግዚአብሔር ነው። የሚኮንን ማን ነው? እሱ ካጸደቀ ማን ይኮንናል? ማን ከሱ ጋር እኩል ተቀምጦ ዙፋን ላይ ሊፈርድ ይችላል? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለኛም በእርግጥ የሚያማልደው ክርስቶስ ኢየሱስ ነው። ምናልባት ክርስቶስ ሊለየን ይችላል ብለን እንጠይቅ ይሆን? እንዴት እሱማ እንዴት ይሄን ሊያደርግ ይችላል? እሱ እንዲያውም ጭራሹኑ የመጨረሻ ፍቅሩን ለኛ ገልጾ እኛን ለማዳን ፍቅሩን አሳይቶ እኛን ወደ አዲሱ እሱ ራሱ ታርዶ ከሌሎቹ ጋር በደሙ ካነጹት ጋር አንድ ላይ እንድንመላለስ የሚጠራን የሚጋብዘን ወደዛ የሚወስደን ነው። ስለዚህ እንዴት አድርጎ ሊቃወም ይችላል? ከክርስቶስ ፍቅር የሚለየን ማን ነው? መከራ ወይስ ስቃይ ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ አደጋ ወይስ ሰይፍ? ይህም ስለ አንተ ቀኑን ሙሉ እንገደላለን እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። ምን ነገር ከክርስቶስ ፍቅር ሊለየን አይችልም። በእነዚህ ነገሮች ሁሉ ግን በወደደን በእርሱ አሸናፊዎች እንበልጣለን ከአሸናፊዎች። ይህንን ተረድቻለሁ። ሞትም ቢሆን ሕይወትም ቢሆን መላእክትም ቢሆኑ ገዢዎችም ቢሆኑ ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ጥልቀትም ቢሆን ሌላ ፍጥረትም ቢሆን በጌታችን በክርስቶስ ኢየሱስ ካለው ከእግዚአብሔር ፍቅር ሊለየን አይችልም። ይህ አስደናቂ የሆነ ውብ የሆነ ብዙ ነገሮችን ከጫፍ እስከ ጫፍ ያሉትን ሁሉ የሚዳስስ አድማሱ በጣም ሰፊ የሆነ የእግዚአብሔር ፍቅር ውዳሴ ነው፣ ዜማ ነው እና የክርስቶስ ፍቅር የእግዚአብሔር ፍቅር አጥለቅልቋል የሰውን ልጅ ማለት ነው። አጥለቅልቋል። በገናም በልደትም አጥለቅልቋል። በሞቱና በትንሳኤው አጥለቅልቋል። ይህንን ወደኋላ መመለስ አይቻልም። ይህንን ማስቀረት አይቻልም። ይህንን ማሸነፍ አይቻልም። እዚህ ጋር የክርስቶስ ፍቅር ሲባል ቢያንስ በሁለት መልክ ልናየው እንችላለን። የክርስቶስ ፍቅር ስንል በአንድ በኩል የትልቁና ዋናው ነገር እሱ እኛን መውደዱ ማለት ነው። ያ በመንፈስ ፈሷል የተባለው የክርስቶስ ፍቅር ይህንን ምንም ነገር ሊያሸንፈው አይችልም። ምንም ሊያስቆመው አይችልም። የእግዚአብሔር መንግስት ምንም ነገር እንደማያቆም። በሌላ በኩል እኛ ስለ ክርስቶስ ያለን ፍቅር ልናስብ እንችላለን። እዚህ ጋር እርግጥ የኛ ፍቅር በጣም ትንሽ ነች፣ ሚጢጢ ነች፣ ደካማ ነች። ግን በሱ ፍቅር የሚጥለቀለቅ፣ በእግዚአብሔር ጸጋ፣ በመንፈስ ቅዱስ ጸጋ ያለማቋረጥ የሚመላለስ ሰው በክርስቶስ ፍቅርም እያደገ ስለሚሄድ ለክርስቶስ ያለው ፍቅር እየጨመረ፣ ለእግዚአብሔር ያለው ፍቅር እያደገ ይሄዳል ማለት ነው። የእግዚአብሔር ፍቅር ግን ወሰን ስለሌለው ማፍቀራችንም ወሰን አይኖረውም ብሎ መተርጎም ይቻላል፣ መረዳት ይቻላል። እና ይህንን እያሰላሰልን እንግዲህ የሚቀጥለው ጊዜ በምንገናኝበት ወደ ምዕራፍ 9 ወደ ሶስተኛው ክፍል እንሸጋገራለን። ያ ሶስተኛው ክፍል ውብ በሆነ መልኩ እንዴት በአይሁድና በአሕዛብ መካከል ይህንን በምዕራፍ 5 ከ8 የመጣውን ጸጋ የመቀበሉ ሂደት ላይ ሰዎች ሊያነሱት የሚችሉትን ጥያቄዎች ነው የሚያስተናግደው ሐዋርያው ጳውሎስ። ይሄ ሁሉ እንደዚህ በረከት ከመጣ ለምንድን ነው ታዲያ አይሁድ የሆኑት በስጋ ወገኖቹ የሆኑት ይህንን ነገር ያልተቀበሉት ለሚለው ጥያቄ መልስ ይሰጣል። ይሄ ጥያቄ ስላለ፣ በሌላ በኩል ደግሞ እነሱ ስላልተቀበሉ አሕዛብ የሚኮሩ ከሆነ እሱም ላይ ችግር እንዳለና ማንም በመኩራት እንደማይችልና የእግዚአብሔር የማዳን ታሪክ ውስጥ ያለውን የእግዚአብሔርን አሰራር የምናይበት ክፍል ነው። ምዕራፍ 9፣ ምዕራፍ 10፣ ምዕራፍ 11 ማለት ነው። እና ዛሬ ይህን ውብ የሆነውን የመንፈስ ቅዱስን ጸጋ ያለውን እያሰላሰልን የህይወታችን መመሪያ እንዲሆንልን እግዚአብሔር ጸጋ እንዲሰጠን መለመን እንችላለን። እንደዚሁም ፍጥረት ሁሉ ይቃትታል እንዳለው ሐዋርያው ጳውሎስ እይታችንን አስፍተን የክርስቶስ የማዳን ስራ፣ የእግዚአብሔር የፍጥረት ስራ ዓለምን ሁሉ እንደሚመለከት እያሰብን በጸሎታችን ያንን ብናካትት፣ በመዝሙራችንም ያንን ብናስገባ የተለየ ጸጋና በረከት ልናገኝበት እንችላለን። በዚሁ እግዚአብሔር ጸጋውን በረከቱን ያብዛልን፣ በተስፋ በእምነትና በፍቅር ይሙላን።